ወይቤሎ እግዚእ ኢየሱስ ዘትገብር እንከ ፍጡነ ግበር። እንግዲህ ኢየሱስ የምታደርገውን ቶሎ ብለህ አድርግ አለው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 27። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማያዊ ስፍራ በመንፈሳዊ በረከት የባረከን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች በያላችሁበት እንደየሰዓታችሁ አቆጣጠር ሰላም ብያችኋለሁ። እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን የቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን። የቅዱሳን መላእክት ጥበቃ አይለየን። እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲመክረን፣ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በዚህ ዘመን እንደ ቃሉ ቃሉ በሚለን እንድንኖር፣ የእግዚአብሔርን ቃል እንድንነጋገር፣ እንድንማር፣ እንድንሰማ እግዚአብሔር አእምሯችንን ይክፈትልን። በሕይወታችን የተባረከ የተቀደሰ ሕይወት እንዲኖረን እግዚአብሔር ይወደዋል አይወደውም እያልን እግዚአብሔርን በማስደሰት ዘመናችንን እንድንኖር እግዚአብሔር በፈቀደልን በዚች ዘመን እግዚአብሔር በሰጠን ዕድሜ ሁሉ እንደ ሐሳቡ እንድንናገር፣ እንደ ሐሳቡ እንድንኖር እግዚአብሔር እንዲያግዘን ሁሌ በጸሎት በእግዚአብሔር ፊት እንድንሆን ያስፈልጋል። ወገኖቼ፣ በዚህ ኃይለ ቃል መነሻ የእግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን ለሁላችንም የማስተዋል ልቦና አእምሮ አብዝቶ እንዲሰጠን የእርሱ መልካም ፈቃድ ይሁንልን። ቀደም ብዬ እንደነገርኳችሁ መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል መነሻ በማድረግ እንማራለን። እንግዲህ የምታደርገውን ቶሎ ብለህ አድርግ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም በራት እየበሉ እያሉ ሐዋርያት ባሉበት እራት በልተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በመሆን በተለያየ ጊዜ አብሯቸው ይሆናል። ወደ ተለያዩ ስፍራዎች ሲሄዱ አብሯቸው ይሄዳል። ነገር ግን ይህንን ቃል የምታደርገውን ቶሎ ብለህ አድርግ ብሎ በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 27 ላይ ለአስቆሮቱ ይሁዳ የተናገረው ቃል ነው። እንግዲህ አስቀድመን እንደተናገርን የእግዚአብሔርን ቃል ለእግዚአብሔር ሕዝብ፣ የእግዚአብሔርን ሐሳብ ለእግዚአብሔር ሰው፣ ለእግዚአብሔር ሕዝብ፣ እግዚአብሔር ለፈጠረው ሰው እንድንናገር ያስገድደናል። ይሄ ቃል ምን ያስተምረናል? መድኃኒታችን ኢየሱስ ክርስቶስ ያሰብከውን ቶሎ ብለህ አድርግ። ይሁዳ ምን እንዳሰበ እግዚአብሔር ያውቃል። እንግዲህ በዚህ በመጽሐፍ ቅዱስ ክፍል ላይ ምዕራፍ 13 ቁጥር 1 ጀምረን ስንመለከት ከፋሲካ በዓል በፊት ለፋሲካ ጥቂት ቀናት ሲቀር መድኃኒታችን ኢየሱስ ክርስቶስ ቤት ውስጥ ላይ ሆኖ ደቀ መዛሙርቱን ሲያስተምር ነበረ። ይሄም ጸሎተ ሐሙስ በቤተ ክርስቲያናችን ጸሎተ ሐሙስ ይባላል። ነገር ግን በዚህ መሰረት ደቀ መዛሙርቱ አብሮ እያሉ ይሄንን ከማስተማሩ በፊት ግን አስቀድሞ አንዴ አይደለም፣ በተለይ በሌሎች ወንጌላትም አለ፣ ከእናንተ መካከል አንዱ እኔን አሳልፎ ይሰጠኛል። በመካከላችሁ አንድ ሰው አለ፣ ነገር ግን እሱ አሳልፎ ይሰጠኛል እያለ ብዙን ጊዜ ያስተምራል። በዚህ መሰረት ደግሞ ብዙን ጊዜ ይህንን ስለሚናገር በዚህ ክፍል ላይ ግን ቅዱስ ጴጥሮስ ብቻ አይደለም፣ ሌሎችም ሐዋርያት ሲጨነቁ እንመለከታለን። ማን ይሁን? እንደውም ቅዱስ ጴጥሮስን ስትመለከቱ ያው ለጌታችን ቅርብ ነው፣ እንደምታውቀው ለጌታችን ቅርብ ነው። ነገር ግን ዮሐንስና ቅዱስ ጴጥሮስ በግራና በቀኝ ጌታችን ሲቀመጥ እራትም ሲበላ ውይይትም ሲያስተምራቸውም በትምህርት ጊዜም በእራት ጊዜም በቀኝና በግራ ቅዱስ ጴጥሮስና ቅዱስ ዮሐንስ አብረው ነበሩ። ነገር ግን ጴጥሮስ አንድ ቀን ስህተት ስለተናገረ ኢየሱስ ክርስቶስ ስለ ሞቱና ስለሚሰቀለው ስለ መከራ ስለኛ መከራ የሚቀበለውን ያንን ስለ መስቀል ሲናገር እሞታለሁ፣ ስለ እናንተ ራሴን አሳልፌ እሰጣለሁ ብሎ ሲናገር ጌታ ሆይ እባክህ፣ ጌታ ሆይ እባክህ አይሁን፣ ይህ አይሁንብህ፣ ጌታ ሆይ ለምን ይህ ይሆናል? እባክህ አይሁን፣ መሞት የለብህም ብሎ ሲናገር ሂድ አንተ ሰይጣን ከኋላዬ ወግድ፣ ሁር እምድኅሬየ ብሎታል። ወግድ ከኋላዬ ብሎታል። ስለዚህ ይህንን ስለሚፈራ እባክህ ጠይቅ ይለዋል። ጴጥሮስም ማለት ነው፣ ማለት ቅዱስ ዮሐንስን፣ ቅዱስ ጴጥሮስ ማለት ነው። እባክህ ይህንን ስለማን ነው? በመካከላቸው አንዱ እኔን አሳልፎ ይሰጠኛል እያለ ጌታችን ስለተናገረ ጴጥሮስ ማን ይሁን፣ ሐዋርያት ማን ይሁን አሳልፎ የሚሰጠው? አዎ እንግዲህ ይሁዳ አብሯቸው ነው ያለው። ሁሉም ትምህርቱንም እየተማረ ነው። ሁሉም እየተደረገ ነው። ከደቀ መዛሙርቱ በአንድም ነገር አልለየውም። እስከ መጨረሻው አብሮት ነው ያለው። ስለዚህ እንደወደዳቸው እንደሚወዳቸውም ይናገራል። እንዲህ ነው የምለው፣ የወደዳቸውን እስከ መጨረሻ ወደዳቸው። አያችሁ አይደለም? ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጥ ሐሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላውም በመታጠቢያውም ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። አያችሁ አይደለም? ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የእኔን እግር ታጥባለህን? አለው። ኢየሱስ መልሶ እኔ የማደርገውን አንተ አሁን አታውቅም፣ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስበዋለህ፣ ማለትም ታስተውለዋለህ አለው። ጴጥሮስ የእኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከእኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስ ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። አሳልፎ የሚሰጠውን ያውቅ ነበርና ስለዚህ ሁላችሁም ንጹሐን አይደላችሁም አለ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። እዚህ ጋር ምንድን ነው የምንመለከተው? እግዚአብሔር እንደወደዳቸው፣ እግዚአብሔር ሐዋርያትን እንደወደዳቸው እንዳከበራቸው እንመለከታለን። እግራቸውን ሊያጥብ እንደተዘጋጀ አያችሁ። እግር ማጠቡ ስለ ሶስት ነገር ነው። የእግዚአብሔር ልጆች፣ እግር ማጠቡ ስለ ሶስት ነገር ነው። ወደ እሱ እንመጣበታለን። ለምን አጠበ የሚለውን እና ይሁዳ በዚህ ቦታ አለ፣ ከኢየሱስ ክርስቶስ ጋር ነበረ፣ ከደቀ መዛሙርቱ ጋር ነበረ። እግር ታጥቦለታል፣ እግሩን አጥቦታል። እራት አብሯቸው በልቷል። አያችሁ፣ ሁላቸውንም ትሕትና እያሳየ እያስተማረ ነው። ነገር ግን በይሁዳ ልብ ላይ ሰይጣን ገባበት ይላል። አያችሁ፣ በይሁዳ ልብ ላይ ሰይጣን ገባበት ይላል። እንግዲህ በዚህ በይሁዳ ልብ ውስጥ ላይ የገባው ሰይጣን ምን እንዲያደርገው ነው ብለን ስንመለከት ጌታን አሳልፎ እንዲሰጥ ፍቅረ ንዋይ በልቡ ላይ አለና። ፍቅረ ንዋይ አያችሁ፣ ገንዘብን መውደድ እናት አባትን ያስክዳል፣ ወዳጅን ያስክዳል፣ ፈጣሪውን ያስክዳል።
ይሁዳ ገንዘብ ወዳጅ፣ ገንዘብን የሚከተል ነው። ቅዱስ ጳውሎስ ገንዘብን የሚወድ የኃጢአት ሁሉ ስር ነው ብሎ በዚህ በጢሞቴዎስ ላይ ጽፎልናል። ገንዘብን መውደድ የኃጢአት ሁሉ ስር ነው። አያችሁ። ስለዚህ ይሁዳ ገንዘብን እጅግ እንደሚወድ ይገልጥልናል። አያችሁ። በዚህ መሰረት መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሁሉም የሚያደርገውን ሁሉንም አድርጎታል፣ አጥቦታል። አያችሁ፣ ይሁዳም ታጥቧል። ነገር ግን አልነጻም። ፍጹም ፍቅር የለውም። ዛሬም የሚያስመስሉ ሰዎች አሉ። ስጋውና ደሙን ይቀበላሉ፣ ግን ሕይወት አልሆነላቸውም። ይሁዳ ስጋውና ደሙን ተቀብሏል፣ ግን ሕይወት የዘላለም ሕይወት ሊያገኝ አልቻለም። ለምን? በልቡ ክደት አለ። በልቡ ክደት አለ። ስለ ስጋ ወደሙ እመጣለሁ። እዚህ ጋር ለምን ታጠቡ? አንደኛ ትልቅ ፍቅር አለ። ፍቅሩን እየገለጠ ነው ለደቀ መዛሙርቱ። መድኃኒታችን ኢየሱስ ክርስቶስ ማጠቡን ፍቅር፣ አንድ እንግዳ ወደ ቤታችን መጥቶ እግሩን ብናጥብለት እንዴት እንደምንወደው ሳንጸየፈው፣ በእግሩ ብዙ ቆሻሻ ሊኖር ይችላል። ጠረን በዚህ ዘመን አንድ እንግዳ ወደ ቤታችሁ መጥቶ እግሩን ብታጥቡ ምን ያህል ክብር እንዳለ ታውቃላችሁ? ከመዝ ግበሩ እያለ እንደዚህ አድርጉ፣ ለሌሎችም እንደዚህ አድርጉ እያለ መድኃኒታችን ኢየሱስ ክርስቶስ እንደሚነግረን ማለት ነው። ትልቅ ፍቅርን እንማራለን። መድኃኒት ለዚህ ነው የወደዳቸውን እስከ መጨረሻው፣ ይቅርታ፣ የወደዳቸውን እስከ መጨረሻው ምናል ወደዳቸው ይላል። መውደድ ፍቅር ነው። እስከ መጨረሻ ክርስቶስ እየወደደ ፍቅሩን እያሳየ የክርስቶስ ፍቅር ያልገባው ይሁዳ ነበረ። ዛሬም የክርስቶስ ፍቅር የማይገባቸው ይሁዳውያን አሉ። አሳልፎ ለገንዘብ ስሉ በገንዘብ የሰከሩ ሰዎች ዛሬም ቤተክርስቲያንን የሚሸጡ መንፈሳዊ ሕይወት የሌላቸው በስም ክርስቲያን በስም አገልጋይ የሆኑ ፍቅር ያሳወራ የገንዘብ ፍቅር ያሳወራቸው ሰዎች አሉ። በገንዘብ የሰከሩ ሰዎች ዛሬም አሉ እንደ ይሁዳ። አያችሁ አይደለም? ስለዚህ ከፍተኛ የሆነ ፍቅርን አሳይቷል መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ሁለተኛ ምንድን ነው? ልጅነትን። ያው እንግዲህ በዚህ ላይ ብዙ ሰው ይከራከራል። ነገር ግን ሕጽበተ እግሩ ልጅነትን እንዳገኙ ጥምቀትንም ያሳያል። ብዙ ሊቃውንት በዚህ ይስማማሉ። አንዳንዶች እንዴት ሊሆን ይችላል? እንዴት እግር ማጠብ ጥምቀት ሊሆን ይችላል? እንዴት ልጅነትን ማግኘት ሊሆን ይችላል? ይላሉ። አለማመን ማመን የራሳቸው ጉዳይ ነው። ብዙ ሊቃውንት ቤተ ክርስቲያን የምትለን ይሄንን ነው። ስለዚህ ሌላው ደግሞ በዚህ በበዓለ ጰራቅሊጦስም መንፈስ ቅዱስ ያ የወረደላቸው ጊዜም እንደተጠመቁም የሚናገሩ አሉ። ይሄ አይደለም ዋና የኔ ትልቁ ጉዳይ። ጥምቀት ይሄኛው ጥምቀት ነው አይደለም ወደምለው አይደለም። እግዚአብሔር ከፈቀደ በሌላ ጊዜ በጥምቀት ርዕስ አድርገን ሐዋርያት የተጠመቁት የቱ ጋ ነው? በዚህ በሕጽበተ እግር ጊዜ ነው ወይስ መንፈስ ቅዱስ በወረደላቸው ጊዜ ነው የምለውን እናያለን። ስለዚህ ትልቅ ልጅነትን አግኝተዋል። ከእግዚአብሔር ጋር ህብረት አያችሁ፣ እኔ ካላጠብኩ ይላል። እንደዚህ እንደውም በዚህ አጋጣሚ ጥምቀት ይሄ ሕጽበተ እግር ከእግዚአብሔር ጋር ህብረት እንዲኖረን፣ ለምሳሌ ጥምቀት የእግዚአብሔር ልጅ አይደል የሚያደርገው ሰው የእግዚአብሔር ልጅ ሲሆን ምንድን ነው? የእግዚአብሔር ፍቅር ያገኛል። ልጁ ነው። የመንፈስ ቅዱስ ህብረት ያገኛል። ወደ ክርስቶስ ይቀርባል። ስለዚህ ምንድን ነው እኔ ካላጠብኩ ከኔ ጋር እድል ፈንታ የለህም ስል አራ ሙሉ ሰውነትን እጠበኝ ብሎታል ቅዱስ ጴጥሮስ። ስለዚህ የእግዚአብሔር ልጅነት፣ ከእግዚአብሔር ጋር ህብረት፣ የቤተ ክርስቲያን ህብረት፣ ሰማያዊ ህብረት እንዲኖረን ያስፈልጋል። አያችሁ። ስለዚህ እኔ ካላጠብኩ ከኔ ጋር እድል ፈንታ የለህም ይላል። አራ ሙሉን እጠበኝ ብሎ እግሩን እንደታጠበ ይሁዳ ታጥቧል። የእግዚአብሔር ልጆች ይሁዳ ታጥቧል። ነገር ግን ዛሬም ሰዎች የታይታ የማስመሰል መታጠብ ሊታጠቡ ይችላሉ። አብሮ ፍቅር ሊካፈሉ ይችላል። ልባቸው ሌላ። ይሁዳ ውስጥ ላይ ገንዘብ ፍቅር ነው ያለው።
ገንዘብ አስክሮታል። አያችሁ፣ ገንዘብ ያዥ ነው። ገንዘብ ይዞ ነው የሚንቀሳቀሰው። ገንዘብ ያዥ ነው። ፍቅረ ንዋይ አሳብዶታል። እንደ ዛሬዎች እንደ አንዳንድ አገልጋዮች አያችሁ፣ ገንዘብ ያሰክራቸው፣ ለገንዘብ የሚኖሩ፣ የእግዚአብሔርን መንግስት በገንዘብ የሚሸጡ፣ በእግዚአብሔር መንግስት የሚዋሹ፣ እግዚአብሔርን የሚያሰድቡ ሰዎች አሉ። እንዲህ ይላል ይሁዳ ምን ተብሏል? መድኃኒታችን ኢየሱስ ክርስቶስ ምን አለች? ሁላችሁም ንጹሐን አይደላችሁም። ማንን ነው እያለ ያለው? ይሁዳን ነው። አያችሁ፣ ሁላችሁም ንጹሐን፣ ከእናንተ ውስጥ የረከሰ አለ፣ ከእናንተ ውስጥ ውሸተኛ አለ፣ ከእናንተ ውስጥ ሐሰተኛ አለ፣ አስመሳይ አለ። ሁላችሁም ንጹሐን አይደላችሁም። ግን ታጥቧል። ንጹሕ ሳይሆን ታጥቧል። እግዚአብሔርን ሳይወድ ታጥቧል። አልተጠቀመም። ንጹሕ ሆነን ካልተጠመቅን፣ ንጹሕ ሆነን ንስሐ ካልገባን፣ ንጹሕ ሆነን ስጋውን ደሙን ካልተቀበል የይሁዳ ዕጣ ፈንታ ይጠብቀናል። አያችሁ፣ ደቀ መዝሙር መሆን ቀላል አይደለም። ትልቅ ክብር ነው። ሐዋርያ መሆን ትልቅ ክብር ነው። አገልጋይ መሆን ትልቅ ክብር ነው። መጠራት ትልቅ ክብር ነው። ግን ንጹሕ ካልሆን የይሁዳ ዕጣ ፈንታ ይጠብቀናል። ሶስተኛ ትልቅ ትህትናን እንመለከታለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ትህትናን አሳይቶናል። ትልቅ ትህትናን አሳይቶናል። አያችሁ አይደለም? ስለዚህ እንግዲህ መታዘዝ ነው አገልግሎት። ለህዝቡ ለተገልጋዩ የሚያስፈልገው ነገር ማድረግ። መድኃኒታችን ኢየሱስ ክርስቶስ ያደረገውን ትህትና ተመልከቱ። ብዙ ትህትና ነው፣ ብዙ ነገር ነው ያየነው። ክርስቲያኖች ምንም አልጎደለባቸውም። ሐዋርያት ሁሉንም ነገር አይተዋል። ከሱ ትልቅ ትህትና፣ ፍቅርን አይተዋል። ልጅነትን አግኝተዋል። አያችሁ አይደለም? ስለዚህ በዚህ መሰረት እኔና እናንተስ ይሁዳ አብሮ ማዕድ ቆርሷል፣ አብሮ በልቷል። ጴጥሮስ ምን ይላል መሰለህ? እንደው ማን ነው አሳልፎ የሚሰጥ ጌታ ሆይ ማን ነው ብሎ ለመጠየቅ እንደፈራ ነግራችኋለሁ። ከዛም በኋላ ዮሐንስ ነበር የጠየቀው። ምልክቱ ምንድን ነው ብሎ ምልክት ተጠየቀ መድኃኒታችን ኢየሱስ ክርስቶስ። በዚህም ጊዜ እኔ ቁራሽ አጥቅሼ የሚሰጠው እርሱ ነው፣ እንካ ብዬ እኔ የሚሰጠው እርሱ ነው። አያሹ፣ ያንን ከተቀበለ በኋላ በልቡ ላይ ሰይጣን አደረበት። አያችሁ፣ የሚገርማችሁ ነገር መድኃኒታችን ኢየሱስ ክርስቶስ በመንፈስ ታወከ ነው የምለው። በመንፈስ ምን አለ? ታወከ። ምን ማለት ነው? ታወከ ማለት ምንድን ነው? እሱ የሚያስጨንቀው ነገር ምንድን ነው? እርሱ እኮ ሁሉን አድራጊ ነው። የሁሉ ጌታ ነው። ሰማይና ምድርን የፈጠረ፣ ሁሉንም ጸጥ የሚያደርግ፣ ማዕበሉን የሚገስጽ፣ እሳቱን የሚያቀዘቅዝ፣ ቀኑን አሳልፎ ሌሊትን የሚሰጥ፣ ሌሊትን አሳልፎ ቀንን የሚሰጥ፣ ዓመታትን የሚሰጠን፣ ሰላምን የሚሰጥ፣ ዓለምን የፈጠረ፣ ሰማይና ምድርን ማሳለፍ የሚችል፣ አዲሷን ሰማይ ያዘጋጀልን እኮ ነው እርሱ። በእኔና በእናንተ ላይ ስልጣን ያለው እኮ እርሱ ነው። ግን ታወከ ይላል። ምንድን ነው መታወክ ማለት? የይሁዳ አለመመለስ፣ የይሁዳ ክፋት አስጨነቀው ስጋ በመልበሱ። አዎ ስጋ ለባሽ ነው። በስጋው አዘነ፣ በስጋው ታወከ። አያችሁ፣ ከእናንተ ውስጥ እኔን አሳልፎ የሚሰጠኝ አለ ስል እኮ ጌታችን ይሁዳ እንደሆነ ያውቃል። ግን ንስሐ እንዲገባ እድል እየሰጠው ነው። ዛሬም ወገኖቼ እንደ ይሁዳ በልባችሁ ገንዘብን ወዳችሁ በገንዘብ እየሰከራችሁ የክርስቶስ ፍቅር ያልገባችሁ የዘላለም ሕይወት ያልገባችሁ ሰዎች ካላችሁ ንስሐ ግቡ። ዛሬ የምታደርጉትን መልካሙን ነገር ስሩ። እንደ ይሁዳ በክፋት የምትመላለሱ ሰዎች ካላችሁ ቀጥሉ። አመፃም የሚያመፅ ይቀጥል፣ ክፋትም ይቀጥል፣ መልካም ስራም የሚሰራም ይስራ። በመጨረሻ ጊዜ ግን እግዚአብሔር ለሁሉም እንደየስራው ያስረክበዋል። ዛሬ የምትኖራትን ዛሬ የዘራኸውን ታጭዳለህ ነገ።
እንደ ይሁዳ አጭበርባሪ ከሆንክ፣ በገንዘብ ፍቅር የሰከርክ ከሆነ፣ ከላይ እስከታች ያለ አገልጋይ ምዕመንም ተገልጋይም አገልጋይም ሁላችሁም በገንዘብ የሰከራችሁ፣ ለእግዚአብሔር መንግስት የማትቀኑ፣ የክርስቶስ ፍቅር የምታቃልሉ፣ ፍቅሩ ያልገባችሁ፣ እውቀት ስላላችሁ ብቻ በእውቀት የምታገለግሉ፣ ጻድቅ ጻድቅ የምትመስሉ ሰዎች መጨረሻችሁ የይሁዳ ዕጣ ፈንታ ነው። ኢየሱስ ክርስቶስ ዛሬም ስለ እናንተ ግድ ይለዋል። ስለ እኔ ግድ ይለዋል። እንድንመለስ ዛሬም እድል ሰጥቶናል። ከነ ኃጢአታችሁ ከነ በደላችሁ እንድትሞቱ እንድትጠፉ እግዚአብሔር አይፈልግም። መጨረሻችሁ አይጠቅምም። በክርስቶስ ልባችሁ ሊያርፍ ይገባል። እውነትን መልካምን ልትኖሩ ልትሰሩ ይገባል። አያችሁ፣ በመንፈስ ታወከ ይላል። የይሁዳ ክፋት አሳዘነው። እስራኤልን ተመልክቶ አላለቀስም? እስራኤል ምን ያህል የከበረች ከተማ እንደሆነች፣ ነገር ግን ኃጢአት አለ በዛች ከተማ፣ በደል አለ፣ ለእግዚአብሔር አለመገዛት አለ። እስራኤልን ተመልክቶ አለቀሰ ነው ምለው በስጋው። አያችሁ፣ ዛሬም ኢትዮጵያን የኢትዮጵያ አገልጋዮችን በክርስቶስ የሚነግዱ ሰዎችን በማየት አያዝንም? እግዚአብሔር በእኔና በእናንተ አያዝንም? መመለስ አይሻለንም? እውነት አይሻለንም? በጽድቅ በእውነት ማገልገል አይሻለንም? ጽድቅን መከተል አይሻለንም? ኃጢአትን መርሳት ክፋትን መርሳት አይሻልም? ለመልካም መገዛት አይሻለንም? ከእናንተ አንዱ አሳልፎ ይሰጠኛል ብሎ ነበረ። ዛሬ እግዚአብሔርን አሳልፋችሁ የሰጣችሁ የላችሁም? እንደ ይሁዳ ይሁዳውያን የላችሁም? በክርስቶስም የምትነግዱ የላችሁም? ልባችሁ ላይ የክርስቶስ ፍቅር ያለ እስኪመስል ድረስ የምታስመስሉ ውሸተኞች የላችሁም? በየቤተ እምነቱ ኢየሱስ ክርስቶስ ሕይወት እንጂ መነገጃ አይደለም። ኢየሱስ ክርስቶስ ፍቅር እንጂ ሐሰተኛ አይደለም። ሐሰትን የሚያደርግ ከእግዚአብሔር አይደለም፣ ከዲያብሎስ ነው። እንደውም እንዲህ ይላል በዚህ በዮሐንስ መልእክት ላይ በአንደኛ ዮሐንስ መልእክት ምዕራፍ 3 ላይ ከቁጥር 7 ላይ ያለውን ልንገራችሁ። 6 ጀምሬ ሳነበው በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ልብ በሉ። በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእርሱ የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ዘሩ በእርሱ ስላለ። ወገኖቼ ኃጢአትን የምታደርጉ ከዲያብሎስ ነው። የምታጭበረብሩ የምትዋሹ ከዲያብሎስ ነው። በክርስቶስም የምትነግዱ በዲያብሎስ ነው። ኃጢአትን የሚያደርግ ከእግዚአብሔር አልተወለደም። የሚዋሽ የሚያጭበረብር በክርስቶስም የሚነግድ እውነተኛ ክርስቲያን ያልሆነ ከእግዚአብሔር አልተወለደም፣ ከዲያብሎስ ነው። አያችሁ፣ ከእግዚአብሔር ተወልደናል የምትሉ ከሆነ ኃጢአትን እምቢ በሉ፣ ጉቦ አትቀበሉ፣ ጉቦ አትስጡ። ከእግዚአብሔር ተወልደናል የምትሉ በመልካም አስተዳደሩ ቤተ ክርስቲያንን በእውነት አስተዳድሩ። ከላይ እስከ ታች ያላችሁ አስተዳዳሪዎችም፣ ጳጳሳትም፣ መምህራንም፣ ካህናትም፣ መንግስትም ጭምር ሁላችሁ እኔ እግዚአብሔርን አውቃለሁ፣ እኔ እግዚአብሔርን እወደዋለሁ፣ ክርስቶስ ስለ እኔ ዋጋ ከፍሎልኛል የምትሉ ሁላችሁም ከእግዚአብሔር ተወልደናል የምትሉ ከሆነ እውነትን አድርጉ። እውነትን የሚያደርግ ከእግዚአብሔር ተወልዷል፣ እርሱ ጻድቅ ነውና የተለየ ነውና ለእግዚአብሔር የሚኖር እንደ ቃሉ የሚኖር ነውና ለቃሉ የሚገዛ ነውና እንደ ቃሉ የምትኖሩ ከሆነ ከእግዚአብሔር ካልተወለዳችሁ ለዘላለም በኃጢአት ትኖራላችሁ። ኃጢአትን ስታደርጉ ትኖራላችሁ። አንድ ቀን ትሞታላችሁ፣ ትጠራላችሁ። ያኔ ያ ኃጢአት ይሄው ተብሎ መዝገባችሁ ይገለጣል። የት ልትሄዱ ነው? የዛኔ ወገኖቼ ዛሬ እንንቃ፣ ዛሬ በእውነት እንኖር፣ ዛሬ ለቃሉ ታማኝ እንሁን። ስለዚህ ብዙ ሰዎች በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስጋና ደም እንግዲህ ይሁዳ ቁራሹን ተቀብሎ እራት ከበሉ በኋላ ነው ወይስ ከበፊት ነው የሚሉትም አሉ። አያችሁ አይደለም? አሁን ይሄ ብዙ የሚያከራክር ነገር አይደለም። እራት በሉ። ከበሉ በኋላ እራት ከበሉ በኋላ አንድ ህብስት አንስቶ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሎ ሰጥቷል። ትልቁ እዚህ ጋር የምናየው የይሁዳን ክደት ነው። ይሁዳ ማድረግ የፈለገውን ነው። ስለ ስጋው ደግሞ በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ሙሉን ማየት፣ ስጋዬን ብሉ ደሜን ጠጡ፣ በቃ እኔ የሕይወት እንጀራ ነኝ፣ ከሰማይ የወረድኩ እንጀራ እኔ ነኝ። እስራኤል ያኔ እንደበሉ አይደለም። እስራኤል በልተው ሞተዋል። እኔን የምትበሉ አሁን የምትጠጡኝ አሁን የምትበሉኝ ሕይወት ነው፣ እኔ የዘላለም ሕይወት ነኝ ብሏል። ይሁዳ ይህንን በልቷል። ይሁዳ ይህንን ጠጥቷል። እንዴት የክርስቶስ ስጋና ደም ሕይወት ይሆናል እንጂ እንዴት ኩነኔ ይሆናል ካላችሁ የሚጠራጠሩ ሰዎች ሳያምኑ የሚቀበሉ ከሆነ ዕዳ ነው። ካህኑ ምን ይላል ወገኖቼ? ካህናቱ ምን ይላሉ? በቅዳሴ ላይ እጁን ይታጠባል አንድ ቄስ፣ ስራዬ ካህን ማለት ነው። በድፍረት ወደዚህ ስጋና ደም የምትቀርቡ በድፍረት የድፍረት ኃጢአት እንዳይገዛ ይላል መጽሐፍ። የድፍረት ኃጢአት በድፍረት ወደዚህ ስጋና ደም የሚቀርብ እርሱ ካለ ስለ እርሱ መተላለፍ እኔ ንጹሕ ነኝ ከበደሉ እያለ እጁን ይታጠባል። መተላለፍ የመተላለፍ ኃጢአት ንስሐ ሳይገባ ንጹሕ ሳይሆን ኃጢአትን ሳይተው ከነክፋቱ ሰዎች ለተቀበሉ ከሰዎች ጋር ለመመሳሰል እንደ ይሁዳ የሚመጣ ካለ እርሱ ኃጢአቱ በራሱ ላይ ይመለሳል። እኔ ከበደላችሁ ንጹሕ ነኝ። በድፍረት ወደ ክርስቶስ ስጋና ደም የሚቀርብ ካለ እኔ ከበደላችሁ ንጹሕ ነኝ። አቀባዩ ነው ካህኑ የክርስቶስ ስጋ። ኃጢአታችሁ በራሳችሁ ላይ ይመለሳል እንጂ በንጽህና በቅድስና ሁናችሁ ካልተቀበላችሁ ካልቀረባችሁ እኔ ከበደላችሁ ንጹሕ ነኝ። ስለ መተላለፋችሁ ስለ ኃጢአታችሁ እኔን አያገባኝም። ለዚህ እኮ ነው ወገኖቼ ዲያቆኑም ይህንን የቄሱን ቃል የካህኑን ቃል ያቃለለ ወይም የሳቀ የራሱ ጉዳይ እያለ እያፌዘ በድፍረት ወደ ክርስቶስ ጋር እንደሚቀርብ ሰው መርገም ነው፣ ዕዳ ነው ይላል። ወይም የሳቀ የተነጋገረ በዚች ቤተክርስቲያን በክፋት የቆመ ቢኖር ጌታችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነ ይወቅ፣ ይረዳ። ስለ በረከት ፈንታ በረከት በሚያገኝበት ፈንታ መርገምን፣ ስለ ስሬት ፈንታ ገሃነመ እሳትን ከአምላኩ ከእግዚአብሔር ዘንድ ይቀበላል ይላል ካህኑ። ወገኖቼ ለዚህ ነው ቅዱስ ጴጥሮስን በዚህ በአንደኛው ቆሮንቶስ ላይ የሚናገረው ቃል አለ። ቅዱስ ጴጥሮስ ማለት ነው። ስለ ስጋ ወደሙ ሐዋርያው ቅዱስ ጳውሎስ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ዕዳ አለበት ሳይገባው። እየገባ ገብቷችሁ ነው የምናገረው ነገር። ሳይገባው ማለት ምን ማለት ነው? ንጹሕ ሳይሆን ከኃጢአት ከበደል ሳይታጠብ ንስሐ ሳይገባ የሚቀበል ካለ ዕዳ፣ ውሸቱን ሳይተው ኃጢአቱን ሳይተው ክፋቱን ሳይተው ነውሩን ሳይተው ወደዚህ ቢቀበል ዕዳ ይሆንበታል። አንድም ምን ማለት ነው? Normal ምግብ ይመስለዋል። የጌታ ስጋ ክቡር ነው፣ ሕይወት ነው። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልና። ፍርድ ራሱን ይፈትን። አስተውልን እንብላ። አስተውላችሁ ተቀበሉ ስጋውና ደሙን። ይሄ የፍቅር ስጦታ ነው። የፍቅር ማዕድ ነው። ታላቅ ስጦታ ነው ለእኔና ለእናንተ ሕይወት የተሰጠን ነው። ስለዚህ ራሱን ይመርምር፣ ራሱን ይፈትን። መተላለፍ እንዳይሆን፣ ቅጣትን የባሰ እንዳይሆንብን፣ እከክ እንዳይሆንብን፣ ሰውነታችን በቁስል እንዳይመታ። ይሁዳ ሳያምን ሕይወት ነው ሳይል የዘላለም ሕይወት ሆኖ እያለ ከፍቅሩ አለየው። በልቷል፣ አብሮ ስጋውን ተበልቷል፣ ደሙን ጠጥቷል። ግን ሕይወት አልሆነ፣ አላመነበትም። ዛሬም የክርስቶስ ስጋ ሕይወት ሆኖ እያለ መድኃኒት ሆኖ እያለ ለማያምኑ ሰዎች ምንም አይደለም። እንደ ይሁዳ መጥፊያቸው ይሆናል፣ እርግማን ይሆናል፣ ዕዳ ይሆናል፣ ገሃነመ እሳት መግቢያቸው ይሆናል። የማይመቻችሁን ምግብ ብትበሉ፣ ለሆዳችሁ የማይስማማ ምግብ ብትበሉ፣ ምግቡ በአይን ስታይ ደስ ሊል ይችላል። ግን ሕሊናችሁ ካልተቀበለ ሆዳችሁን የሚያም ቅቤም ልበላችሁ፣ ቅቤ የበዛበት ምግብ ይህ ምንድን ነው? ጮማ ነገር የበዛበት ምግብ ማይወዳል። እኔም አልወድም። ቅቤ የበዛበትን ጮማ ያለበትን ነገር አልወድም። ያንን ከበላው እኔንም ያመኛል፣ ይቀሰቅስበታል ህመሙን። አያችሁ፣ የማይስማማውን እርሾ አለ። ያንን ምግብ እንዳልቀበል የሚያደርግ እርሾ አለ። ለአንዳንድ ሰው ደግሞ ይስማማል። ይሁዳ የኃጢአት እርሾ አለበት። እግዚአብሔርን ያለ መስማት እርሾ፣ ክደት እርሾ አለበት። ሰይጣን ልቡ ውስጥ ገብቶበታል። አእምሮውን ሰይጣን ተቆጣጥሮታል። የክርስቶስ ስጋና ደም ዕዳ ሆነበት፣ መጥፊያ ሆነበት። ለእኔና ለእናንተ ግን አምነን ለምንቀበል ሕይወት ነው ብለን በንጽህና በቅድስና ለምንቀበል ሰዎች ግን ሕይወት ነው የክርስቶስ ስጋና ደም። አያችሁ የእግዚአብሔር ልጆች፣ በቤተ ክርስቲያን የክርስቶስ ስጋና ደም ሁሌ ይሰጣል። ዛሬ የምታደርጉትን ነገር አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው? የምታደርገውን ቶሎ ብለህ አድርግ አለው። እንደ ይሁዳ ያላችሁ ሰዎች፣ የይሁዳ ተግባር የምትሰሩ ሰዎች ካላችሁ መጨረሻችሁ መጥፊያ ስለሆነ መልካም አድርጉ። እምቢ ካላችሁ፣ ለእግዚአብሔር አንገዛም ካላችሁ፣ ገንዘብ ካሰከራችሁ፣ ኃጢአት ካሰከራችሁ፣ ዘረኝነት ካሰከራችሁ፣ ክፋት ካሰከራችሁ፣ የሰይጣን ተግባር እቺ ምድር ከናፈቀቻችሁ፣ ያኛውን ምድር ካልናፈቃችሁ ቀጥሉበት፣ አድርጉ። መጥፊያችሁ ነው። ቶሎ አድርጉ። ኢየሱስ ክርስቶስ ግን ይመጣል፣ በግልጥ ይመጣል። ነገ ይሁን ከነገ ወዲያውን አይታወቅም፣ ይመጣል። እያንዳንዳችን እንጠራለን፣ ወደ እሱ እንሄዳለን። መጠራታችን አይቀርም። ስለዚህ እንደ ይሁዳ እንቀጥል። ምርጫው የእናንተ ነው። ነው ወይስ ከይሁዳ ተግባር ወጥተን እውነተኛውን ሕይወት እንኖር? መልካሙን እናድርግ፣ ጽድቅን እናድርግ፣ በፍቅር በእውነት እናገልግል። በኃጢአት የምታደርጉ ከሆነ ቀጥሉበት። እግዚአብሔር ለሁሉም ለእያንዳንዱም እንደየስራው መጠን እንደኖረው ሕይወት ባገለገለው ልክ ክብር ላይ ክብር፣ ጸጋ ላይ ጸጋ እያበዛ ይሄዳል። እግዚአብሔር ለሐዋርያት የሰጠውን ጸጋ ዛሬም ሰጥቷል። ለቤተ ክርስቲያን ፍቅሩን አሁንም ሰጥቷል። እኔና እናንተ ግን በፍቅር እንድንኖር ያስፈልጋል። እግዚአብሔር ፍጹም የሆነ ፍቅሩን ሰጥቶናል። ትሕትና አሳይቶናል። ሕይወቱ ለእኔና ለእናንተ ሰጥቶናል። በመስቀል ላይ ስለ እኔና ስለ እናንተ ታርዷል፣ ተሰቅሏል፣ ሞቷል። ሞትን ግን ድል አድርጎ ተነስቷል። ወታደሮቹ አልከለከሉትም መነሳቱን፣ ትንሣኤውን። እኔና እናንተም እግዚአብሔር በእኔና በእናንተ ልብ በሕይወታችን ካለ የትኛውም ምድራዊ ኃይል የትኛውም ምድራዊ ጠላት ከእውነት ከመንፈሳዊ ሕይወት ከመንግስቱ ህብረት ከፍቅሩ ሊለየን አይችልም። ይህንን ማወቅ ያስፈልጋል።
ዛሬ መልካም የምታደርጉ፣ የምትጾሙ፣ የምትጸልዩ ቀጥሉ። ንስሐ የምትገቡ ቀጥሉ። መልካም ተግባር የምትሰሩ ሰዎች ቀጥሉ። ኃጢአትን የምታደርጉም ቀጥሉ፣ ዋጋችሁ ይጠብቃል። መልካም የምታደርጉም ቀጥሉ፣ ዋጋችሁን ታገኛላችሁ። መልሱ በእጄ ነው። አዎ፣ ለሁለት ጌቶች መገዛት አትችሉም። ዲያብሎስን የምትመርጡ ካላችሁ ቀጥሉ። መንፈሳዊ ሕይወታችሁ ክርስቶስን የምትወዱ ከሆነ ቀጥሉ። ወገኖቼ፣ እግዚአብሔር ይህንን እድል ስለሰጠን ስሙ የተመሰገነ ይሁን። ፍቅሩ ስላልተለየን፣ ቸርነቱ ስላልተለየን ይህንን ጊዜ ሰጥቶናል። በሰማነው ቃል 30፣ 60፣ 100 እንድናፈራ የአምላካችን ቅዱስ መልካም ፈቃድ ይሁንልን። መልካሙን እያደረግን እንድንቀጥል ያስፈልጋል። ከዚህ እንደተማራችሁ እረዳለሁ። በመጨረሻም ይህንን YouTube subscribe፣ like፣ share በማድረግ አገልግሎቱን እንድትደግፉ፣ በርታ እንድትሉኝ እፈልጋለሁ። አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።